የገንዘብ ሚኒስትር አቶ አህመድ ሺዴ የሶማሊላንድ ጉብኝት። በገንዘብ ሚኒስትር አህመድ ሺዴ የተመራው የኢትዮጵያ ልዑክ ቡድን ትናንት ረፋዱን ሶማሌላንድ መግባቱን የበረከቱ የዜና ምንጮች ተናግረዋል። ሆርን ዲፕሎማት የተሰኘውና ትኩረቱን በምስራቃዊ የአፍሪካ ክፍል ያደረገው የመረጃ ምንጭ ዛሬ ከጥቂት ሰዓታት በፊት ባስነበበው አጭር ዘገባው የኢትዮጵያ የገንዘብ ሚኒስትር አህመድ ሺዴ የልዑካን ቡድናቸውን አስከትለው ለይፋዊ ስራ ጉብኝት የሶማሌላንድ ዋና መናገሻ በሆነችው ሀርጌሳ መገኘታቸውን አመላክተዋል። እንደ ሆርን ዲፕሎማት ዘገባ ከሆነ የአሁኑ የገንዘብ ሚኒስትሩ የአቶ አህመድ ሺዴ ይፋዊ ጉብኝት በሶማሊያና ሶማሌላንድ መካከል ሰላም ለማምጣት በኢትዮጵያ በኩል የተጀመረውን የሰላም ጥረት አንዱ አካል እንደሆነ አስነብቧል። ሚኒስትሩ በቆይታቸው በሶማሊላንድና በሶማሊያ መካከል ከመቼውም ጊዜ በላይ የተሻለ መቀራረብ እንዲኖር ከሶማሊላንድ ከፍተኛ ሹማምንቶች ጋር እንደሚመክሩም ተነግሯል። የሶማሊላንድ ራስ ገዝ አስተዳደር የወቅቱ ፕሬዝዳንት በሁለቱ ወገናት በኩል በኢትዮጵያ አደራዳሪነት የቀረበውን ምክር ሀሳብ ውድቅ በማድረግ የሶማሊያው ፕሬዝዳንት ሞሐመድ አብዱላሂ ፎርማጆ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን በሶማሊላንድ ሊያካሂዱት ያሰቡትን ጉብኝት ያለመቀበላቸውን አፍሪካ ኒውስ የዜና ምንጭ የተለያዩ ምንጮችን በማጣቀስ ከቀናት በፊት ማስነበቡ ይታወሳል። ታዲያ ይህ የኢትዮጵያ የገንዘብ ሚኒስትር አህመድ ሺዴ በዚህ ወቅት ወደ ስፍራው ማቅናታቸው በሁለቱ ወገናት መካከል ያለውን ልዩነት ለማጥበብ የተጀመረውን ጥረት እንደሚያግዝ ይጠበቃል። ከሳምንት በፊት በተካሄደው የአፍሪካ ህብረት 33ኛው የመሪዎች ስብሰባ ወቅት በኢትዮጵያ ሀሳብ አመንጭነት የሶማሊያው ፕሬዝዳንት ሙሐመድ አብዱላሂ ፎርማጆና የሶማሊላንድ ራስ ገዝ አስተዳደር የወቅቱ ፕሬዝዳንት ሙሲ ባሂ በአዲስ አበባ የገጽ ለገጽ ውይይት ማድረጋቸው የሚታወስ ነው። ከ30 ዓመታት በፊት ከሶማሊያ ነጻነቷን በማወጅ ራስ ገዝ አስተዳደር በመመስረት እንደ ሀገር እውቅና ለማግኘት በጥረት ላይ በምትገኘው በሶማሊላንድና በሶማሊያ መካከል የቆየው መኮራረፍ እንዲያበቃ በርካታ ጥረቶች በመደረግ ላይ ናቸው። የገንዘብ ሚኒስትር ሆነው ሳሉ ልዑካቸውን አስከትለው አቶ አህመድ ሺዴ ወደ ሶማሊላንድ ማቅናታቸውን አስመልክቶ የውጭ ጉዳይ ሚኒስቴር ስለ ጉዳዩ የሰጠው ማብራሪያ እስካሁን የለም።